በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርሃ ጳጉሜ። በኢትዮጵያ ዘመን አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። ወር እንዳትባል አቅም ያንሳታል፣ ሳምንትም እንዳትባል 5 ቀን ብቻ ነች። ጳጉሜን የሚባለው ስያሜዋ ግን አጳጉሜን ከሚለው የግሪክ ቃል የወጣ መሆኑ አበው ተናግረዋል። ጳጉሜ ማለት ተጨማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ ነው። አውሮፓዎች ጳጉሜን የወር ተጨማሪ ያደርጓታል። ስለዚህም በየወሩ አንዴም 31፣ አንዴም 28፣ አንዴም 29 እንዲሁም 30 ቀን እየሆነ ይቆጠራል። ይኸው የሚታወቅ ዘንድ እኛ የወር ቁጥር 30 ስናደርግ እነሱ 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን ሲሆን በ4 ዓመት አንዴ በዘመነ ዮሐንስ 366 ቀን ይሆናል። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾም ጾመ ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ወይም የጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ሥራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመንን እያሳመንክና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠም። የዮዲት ምዕራፍ 2 ከቁጥር 2 እስከ 7። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነም ብዙ አገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰም። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖናና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ ገባች። በሦስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ከቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለት ምጽአት የሚታሰብበትም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ፣ ጨለማውን የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ይህ ዓለም ኑሮ ኑሮ መጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ መምጣቱ ነገር እንዲነገርባት፣ መሥዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡ ሳይቀር ጳጉሜ ዕድሜ ትሰጠናለች፣ በኋላም ታድነናለች ብለው ጾም ይጾሙባታል። የዚህም ማስረጃ በቅዱስ መልከ ጼዴቅ ድርሳን ይገኛል። ንግሥት ዘውዲቱ ምኒልክ የጾም ሥርዓት ይፈጽሙባት ነበር። ሌሎችም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋር ሌላውም ከዓመት ጋር ቢያደርገውም በሁሉም አቆጣጠር ውስጥ ሕያው ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልዘነጋትም። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ሕፃናትም በተለይ በጳጉሜ 3 በሩፋኤል ቀን በአብዛኛው የአገራችን ክፍል ዝናብ ስለሚዘንብ የሩፋኤል ጸበል እያሉ ይጠበላሉ። ይህንን የምናደርገውም እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሠራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል። መጪውንም ሕይወታችንን የተባረከ ያደርግልናል። ወስብሐት ለእግዚአብሔር